ሰላም ጤና ይስጥልን። ይህ መራ የተሰኘ በማህበራዊ፣ መንፈሳዊ፣ ስነ ልቦናዊ ጉዳዮች የሚያተኩረው መርሃ ግብራችን ነው። አብራችን ቆዩ። በዛሬው መርሃ ግብራችን ልጆቻችን ለምን ዝም ይላሉ፣ ልጆቻችን ለምን ዝም ይላሉ በሚል ርዕስ ይሆናል። እንግዲህ ልጆች ዝም የሚሉበት በአንድም በሌላ የራሳቸው ምክንያት ሊኖራቸው ይችላል። ብዙ ጊዜ ግን ወላጆች እንደ ወላጅ ይጨነቃሉ። ልጆቻችን ዝም ሲሉ ብዙ ጊዜ ህፃናት እንኳን ቢሆኑ፣ ገና አፋቸውን ያልፈቱ ልጆቻችን እንኳን ሆነው ሳለ፣ መናገር እንኳን የማይችሉት ህፃናት ልጆቻችን ዝም ሲሉ ብዙ ጊዜ ደስ አይልንም እውነት ለመናገር። የአንድ ነገር ሆኖ ግን በተለይ ከፍ እያሉ 5፣ 6፣ 7፣ 8፣ በተለይ ደግሞ adolescence age ላይ የሚገቡ ልጆች ዝም የሚሉበት አጋጣሚዎች ይኖረዋሉ። ያ ምክንያቱ ምንድን ነው? አንዳንዴ እንደ ወላጅ መጨነቅ አንድ ነገር ሆኖ ሳለ ግን ከጀርባ ያሉ ሌሎች የተለያዩ ምክንያቶች ሊኖሩ እንደሚችሉ ደግሞ ማሰብ ያስፈልጋል። እንግዲህ የመጀመሪያ የሚሆነው ምናልባት በተለይ ልጆች ዝም የሚሉት እያሰቡ ሊሆን ይችላሉ። ልጆች አያስቡም እንግዲህ አላውቅም። አንዳንድ ወላጅ ልጆች የሚያስቡ የማይመስለው ወላጅ ሊኖር ይችላል። እንደ አቅማቸው ያስባሉ ልጆች፣ የሚያሳስባቸውም ነገር ሊኖር ይችላል። አንዳንዴ ልጆች ስለሆኑ ምን ያሳስባቸዋል፣ እኔው ነኝ ሁሉ ነገር ማድረገው ምናምን እንዳንል፣ ምክንያቱም እንደ አቅማቸው እንደ ደረጃቸው የሚያስቧቸው ነገሮች ሊኖሩ ይችላሉ። ስላልነገሩን አያስቡም ማለት አይቻልም። ሊነግሩንም ይችላሉ። ምናልባት አንዳንድ የሚያሳስባቸው ወይንም የሚያስቡትን ነገር ወይ መጨነቅ ላይሆን ይችላል፣ ግን የሚያስቡት ነገር ሊኖራቸው ስለሚችል ከዚህ የተነሳ ዝም ማለትን ሊመርጡ ይችላሉ ማለት ነው። ከዛ ባለፈ ምናልባት አንዳንዴ እኛ ከነሱ ጋር እያናገርናቸውም ዝም የሚሉበት አጋጣሚ ሊኖር ይችላል። ምናልባት የጠየቅናቸው ጥያቄ ሊኖር ይችላል። ለዛ ጥያቄ ወይንም ያነሳነው ሀሳብ ሊኖር ይችላል። ባነሳነው ሀሳብ ዙሪያ ምላሽ ለመስጠት ወይንም ሀሳብ ለመስጠት እያሰቡ ሊሆኑ ይችላሉ። ስለዚህ እያሰቡ ሊሆኑ ስለሚችሉ ከዚህ የተነሳ ዝም የሚሉበት አጋጣሚዎች ሊኖሩ ይችላሉ። ከዚህ ባለፈ ምናልባት እንደ ወላጅ concern ልንሆንበት የሚገባው ልጆች አንዳንዴ ዝም የሚሉበት ምክንያት ሌላው ምንድን ነው ብለን ስናስብ ምናልባት ጥሩ ስሜት ላይኖራቸው ይችላል። አሉታዊ ስሜት ውስጥ በሚገቡበት ጊዜ፣ በሚጨነቁበት ጊዜ፣ ፍርሃት በሚሰማቸው ጊዜ ሊሆን ይችላል። በጣም ስለተናደዱ ወይንም የተቆጡበት ነገር ሊኖር ስለሚችል ከዚህ የተነሳ ሊናደዱ ዝም ሊሉ ይችላሉ ማለት ነው። ስለዚህ ምናልባት እንደዚህ አይነቶች ነገር በሚኖርበት ጊዜ እንደ ወላጅ emotional support፣ በስሜት ድጋፍ ልናደርግላቸው፣ ልናበረታታቸው፣ አይዟቸው ልንላቸው፣ ከጎናቸው ልንሆን ይገባል ማለት ነው። ስለዚህ ሌላኛው ምናልባት እንደ ወላጅ ልናውቅ የሚገባው ነገር ምንድን ነው? ልጆች ዝም የሚሉበት ሌላኛው ምክንያት ምንድን ነው? ሊናደዱ ስለሚችሉ ወይንም አሉታዊ ስሜት ውስጥ ሊሆኑ ስለሚችሉ ማለት ነው። ከዚህ ባለፈ አንዳንዴ ልጆች ዝም የሚሉበት አጋጣሚ ሊኖር የሚችለው ምናልባት ስናዋራቸው ወይ ስናነጋግራቸው ዝም ሊሉ ይችላሉ። ይሄ ምናልባት ጤናማ ያልሆነ ስሜት ሊመስለን የሚችልበት አንዳንዴ ሊኖር እንዳለ ሆኖ ግን በተናገርነው ነገር ሀሳብ ተስማምተው ሊሆን ይችላል። የመስማማት ስሜታቸውን የሚገልጹበት፣ ብዙ ጊዜ አንዳንድ ልጆች ስሜታቸውን የሚገልጹበት መንገድ ዝምታ ራሱ ስሜትን መግለጫ መንገድ አድርጎ ሊጠቀሙበት ስለሚችል በተናገርነው ነገር በአነሳነው ሀሳብ ላይ የተስማሙበትን መስማማታቸውን እየገለጡ ሊሆን ስለሚችሉ ከዚህ የተነሳ ዝም ሊሉ ይችላሉ ማለት ነው። ከዚህ ባለፈ አንዳንዴ በጣም በአሉታዊ መንገድ ደግሞ ልጆች ሌላው ዝም የሚሉበት ምክንያት ምንድነው ስንል በጣም በነገሮች ላይ ተስፋ መቁረጥ ሲጀምሩ፣ በቃ አይሆንልኝም፣ አይሳካልኝም፣ እንዲህ እንዲህ አይነት አሉታዊ ስሜቶች ውስጥ በሚገቡበትም ጊዜ አንዳንዴ ልጆች ዝም ሊሉ ይችላሉ። ስለዚህ ምናልባት እንደ ወላጅ ቀረብ ብለን ያዘኑበት፣ ተስፋ የቆረጡበት ነገር ካለ ከነገሩን ልንጠይቃቸው፣ ልንሰማቸው ያስፈልጋል ማለት ነው። ከዚህ ባለፈ ምናልባት አንዳንዴ ልጆች ዝም የሚሉበት ምክንያት ምንድነው ስንል በራስ መተማመን ላይኖራቸው በሚችልበት ጊዜ፣ ብናገር አልደመጥም፣ እኔ ስናገር ሰዎች አይቀበሉኝም ብለው ከማሰብ የተነሳ ወይ ደግሞ ጥሩ የመናገር ችሎታ የለኝም። አንዳንድ ዛሬ ትልልቅ ሰዎችም ሆነው ትልልቅ ቦታ ላይ ሀሳብ ስጡ ሲባል አይ እኔ እኮ መናገር አይሆንልኝም የሚሉ ሰዎች አሉ። ብዙ ጥሩ ጥሩ ሀሳብ እያላቸው ማለት ነው። ስለዚህ ዝም የሚሉበት ምክንያት ምንድን ነው? ጥሩ የመናገር ክህሎት የለኝም፣ ምናልባት ብናገር አልሰማም ከሚል እሳቤ፣ ሰዎች አይቀበሉኝም ከሚል እሳቤ ዝም ሊሉ ይችላሉ። ስለዚህ ህፃናትም ልጆችም አንዳንዴ እንደዚህ አይነት ስሜት ሊሰማቸው ይችላል። ምናልባት በጣም ቶሎ ቶሎ መናገር የማይችሉ፣ የንግግር ክህሎት የሌላቸው፣ እኩዮቻቸው ግን በጣም ብዙ ነገሮች የሚናገሩ ከሆነ ብዙ ጊዜ አንዳንዴ በጣም በእንደዚህ አይነት ተጽዕኖ ውስጥ ወይንም ጓደኛ ወይንም ታናሽት ወይ ታናሽ ወንድም ወይ ታላቅ ወንድም ካላቸው በጣም ይናገር አንዳቸው ዝም የሚሉበት አጋጣሚ ሊኖር የሚችልበት አጋጣሚዎች ሊኖር ይችላል። ምክንያቱም ራሳቸውን ከነዚህ ከኩዮቻቸው ጋር በማነጻጸር እነሱ ራሳቸውን ዝቅ ያለ ሆነው ስለሚያገኙት ከመናገር ይልቅ አለመናገርን ምርጫ ሊያደርጉ ይችላሉ ማለት ነው። ስለዚህ በብዙ መንገድ ልጆች ዝም የሚሉበት ሁኔታዎች ሊኖሩ ይችላሉ። አዎ ሊያስጨንቁን የሚችሉ ነገሮች አሉ። ልክ ነው። ሊያስጨንቁን የሚችሉት ነገሮች እንዳሉ ሆነው ደግሞ አንዳንዴ ደግሞ ጤናማ በሆነ መንገድ ልጆች ስሜታቸውን የሚገልጡበት መንገድ ሊሆን ይችላል። ምናልባት እያሰቡ ሊሆን ይችላል። ምናልባት ለተጠየቁት ጥያቄ ወይንም በውይይት ላይ ሀሳብ ለመስጠትም ሀሳባቸውን ምናልባት እየሰበሰቡም ሊሆን ይችላል። ስለዚህ ልጆች ዝም የሚሉበት የተለያዩ ምክንያቶች ሊኖሩ ይችላሉ። ከዚህ ባለፈ ግን ምናልባት እንደ ወላጅ ልንጠነቀቅ የሚያስፈልገው የተሰማቸው ስሜት አሉታዊ ስሜቶች ካሉ፣ ያልተገቡ ስሜቶች፣ ምናልባት አንዳንዴ ደግሞ አልፎ ተርፎ ደግሞ ከዚህ ከፍ ያለ የጤና እክልም ሊኖር ስለሚችል የልጆች ዝምታን ማለፍም ተገቢ አይደለም። በጣም ከልክ በላይ ደግሞ አጋኖም ደግሞ ልክ የምንጨነቅበትም ጉዳይ ሊሆን አይገባም። ዋናው ነገር ልጆች ዝም ያሉበትን ምክንያት በሚገባ እንደ ወላጅ ለይቶ ማወቅ ነው ለማለት ነው። ሌላኛው ልጆች ምናልባት ዝም እንዲሉ የሚያደርጋቸው ምክንያት ምንድነው ስንል ፍርሃት ሲያድርባቸው፣ ፍርሃት በብዙ መንገድ ሊመጣባቸው ይችላል። ከውስጥ የሚመነጭ ፍርሃት ሊኖራቸው ይችላል። ከውጪ ምናልባት የሚመለከቱት ፍርሃት ሊኖር ይችላል። ስለዚህ ይሄ አንደኛው ምክንያት ነው። ልጆች የሚፈሯቸው ነገሮች ምናልባት እኛ እንደ ወላጅ በእርግጥ የሚያስፈራ ነው ወይ እንደ አዋቂ ሳይሆን እንደ ልጅ ነው ልንገመግማቸው የሚያስፈልገው። ስለዚህ የሚያስፈሯቸው ነገሮች ምን እንደሆኑ እንደ ወላጅ ቀርበንላቸው ከጎናቸው እንደምንሆን ከእንደዚህ አይነት ስሜቶች ልናወጣቸው እንደሚገባ ልናስብ ያስፈልጋል እንጂ ልጆች አንድም በውስጣቸው ከሚመነጭ ፍርሃት ከዛም ባለፈ ደግሞ ከውጪ ከሚያዩት፣ ከሚሰሙት፣ ከሚመለከቱት ነገር ፍርሃት ውስጥ በሚሆኑበት ጊዜ ዝም ሊሉ ይችላሉ። ስለዚህ የዝምታ ምክንያቶቹ ሌላው ተጨማሪው ምክንያት ፍርሃት ነው ማለት ነው። አብራችሁ ስለቆያችሁ ክብረት ይስጥልን። ሰላም ሰንብቱ።